ሰላም ለእናንተ ይሁን። በዚህ ያላችሁ ወንድሞቼ እህቶቼ፣ የአምላካችን የእግዚአብሔር ስም ይባረክ። በጣም በዚህ ሰሞን ጥሩ ነገር እየሰማን ጥሩ ነገር እያየን አይደለም። ነገሮች ከፍተው የምንሰማው የምናየው ትንሽ ለአእምሮም የሚከብድ ነገር ነው። በእርግጥ በነገር ሁሉ ውስጥ እግዚአብሔር ትክክል ነው። የሰው ኃጢአት፣ የሰው ክፋት፣ የሰው ተንኮል ባየለበት በዚህ ዘመን ውስጥ ደግሞ እግዚአብሔር በዙፋኑ ላይ ነው ያለው። እግዚአብሔር ይፈርዳል፣ እግዚአብሔር ያያል። እና መልእክቴ ምንድን ነው? ተስፋ አትቁረጡ። በቃ ጩኸታችሁን የሚቀማ ብዙ ነገሮች ቢኖሩም እውነተኛ ጩኸት መሰማቱ አይቀርም። እግዚአብሔር እውነተኛን ጩኸት ይሰማል። ብዙ ጩኸት የሚቀማ ብዙ ነገር አለ። ውስጣችሁ ያለውን ጮኻችሁ ድምጻችሁ እንዳይሰማ ጩኸትን የሚቀሙ ብዙ ነገሮች አሉ በዚህ ጊዜ ውስጥ። ስለዚህ ጩኸት የተቀማ ብላችሁ እውነተኛ የሆነውን ጩኸታችሁን እንዳታቆሙ። እንዲህ ስላችሁ ጩኸታችሁ እውነተኛ እስከሆነ ድረስ እግዚአብሔር ይሰማል። እግዚአብሔር የእውነተኛ ጩኸትን ይሰማል። ከልብ የሚያለቅሱትን እግዚአብሔር ያያል እና አትታክቱ። አብዝታችሁ የእግዚአብሔርን ፊት ፈልጉ። አብዝታችሁ ጸልዩ። መከራ በቀጠለ፣ መከራ በጨመረ ቁጥር፣ ችግር በጨመረ ቁጥር እኛ ማድረግ የምንችለው ከእግዚአብሔር ጋር ተስማምተን ነገሮችን ለመቀየር ከእግዚአብሔር ጋር በእግዚአብሔር ፊት መውደቅ፣ እግዚአብሔርን መፈለግና መጸለይ፣ ለሚሰማ እውነተኛ ድምፅ ደግሞ ሳንቆጥብ ድምፃችን እናሰማ። እግዚአብሔር ፊትም ለሚሰማውም እግዚአብሔር እንዲሰማ፣ እግዚአብሔር መፍትሄ እንዲመልስ አጥብቀን እንጮኻለን። አንድ ቃል በጣም ይህን እያሰብኩ ወደ ልቤ የመጣው ቃል ነው። በዚህም በመጽሐፍ ቅዱሳችን ሉቃስ ምዕራፍ 18 ላይ ያለውን ሐሳብ ጌታ ኢየሱስ ስለ ጸሎት ሲያስተምራቸው ምሳሌ ነገራቸው። ስለ ጸሎት ሲያስተምራቸው እንዲህ አለ፣ ሳይታክቱ ዘወትር ይጸልዩ እንደሚገባቸው የሚል ምሳሌ ነገራቸው። ጌታ ኢየሱስ በምሳሌ ደቀ መዛሙርቶችን ሲያስተምራቸው እንዲህም ሲል፣ በአንድ ከተማ እግዚአብሔርን የማይፈራ ሰውንም የማይፈራ አንድ ዳኛ ነበረ። በዚችም ከተማ አንዲትም መበለት ነበረች። ወደ እርሱም እየመጣች ከባለጋራዬ ፍረድልኝ ትለው ነበር። አያሌ ቀንም አልወደደም ነበር። ከዚህም በኋላ ግን በልቡ ምንም እግዚአብሔርን ባልፈራ ሰውንም ባልፈራ ይቺ መበለት ስለምታደክመኝ ሁል ጊዜም እየመጣች እንዳታውከኝ እፈርድላታለሁ አለ ይላል። ጌታም አለ፣ ጌታም አለ፣ ክብር ለእግዚአብሔር ይሁን። እፈርድላታለሁ አለ። ሰውየው እግዚአብሔርንም ሰውንም ባልፈራ በየቀኑ መጥታ ስለምታደክመኝ፣ ስለምታስጨንቀኝ እፈርድላታለሁ። የሚፈርድላት አዝኖላት አይደለም፣ አስቦላትም አይደለም። በየቀን መጥታ ስለጨቀጨቀችው፣ በየቀን መጥታ ስላደከመችው፣ ሰውየው የሐዘኔታ መንፈስ የለውም፣ የርኅራኄ ልብ የለውም፣ ሰብአዊ ነገር አይሰማውም። ለሰውም ለእግዚአብሔርም ቦታ የሌለው ሰው ነው። ግን የሚፈርድላት ግን በየቀን በቃ መጥታ ፊቱ ባይስባትም፣ ፊቱ ባይቀበላትም፣ ጥሩ እንድትመጣ የሚያደርግ ነገር ባይኖርም፣ ምላሽ ባይታይም፣ ግን ሴትዮዋ በየቀኑ መምጣቷን አላቆመችም። በየቀኑ ትመጣ ነበር፣ በየሰዓቱ ትመጣ ነበር፣ ፍረድልኝ እያለች። እንድትመጣ ጋባዥ ነገር የለም፣ እንድትመጣ ቀስቃሽ ነገር የለም። ግን ነገሩ ጨለማ ይመስላል። ግን ሴትዮዋ ትጋቷን እስከ መጨረሻ ትሄድ ነበርና የሴትዮዋ ትጋት ሰውየውን አደከመው። ምንም እግዚአብሔርን ባልፈራ ሰውንም ባልፈራ በየቀኔው የመጣ ስለምታደክመኝና ስለምታውከኝ እፈርድላታለሁ አለ። እፈርድላታለሁ አለ። ጌታም አለ፣ አመፀኛ ዳኛ ያለውን ስሙ። እግዚአብሔር እንኪያስ ቀንና ሌሊትን ወደ እርሱ ለሚጮኹት ለሚታገሷቸው ምርጦቹ አይፈርድላቸውምን? እላችኋለሁ ፈጥኖ ይፈርድላቸዋል። እግዚአብሔር ፈጥኖ ይፈርዳል። ታግሶ ሳይታክቱ ጠዋትና ማታ በፊቱ ለሚጮኹት ከእግዚአብሔር ጋር ወግኖ እግዚአብሔርን ታምኖ ሌትና ቀን በፊቱ ለሚጮሁት እግዚአብሔር ፈጥኖ ይፈርዳል። ስለዚህ ፈጥኖ ወደሚፈርደው፣ በሰማይ ሆኖ ለሚሰማው በእግዚአብሔር ፊት ጩኸታችን እናሰማለን። እንኪያስ ይላል ጌታ፣ ሌትና ቀን ወደ እሱ ለሚጮሁት ለምርጦቹ፣ ለሚታገሷቸው ለምርጦቹ እግዚአብሔር ፈጥኖ አይፈርድምን? እላቸዋለሁ ፈጥኖ ይፈርዳል። እግዚአብሔር ለምስኪኖች፣ እግዚአብሔር ልባቸው ለተሰበሩት፣ እግዚአብሔር በጭንቀት ውስጥ ሆኖ ጸሎታቸው ለቀጠሉት፣ እግዚአብሔር በመከራ ውስጥ ሆኖ ፊቱን ለሚፈልጉት እግዚአብሔር ይፈርዳል። እግዚአብሔር ይፈርዳል በቅንነት በታማኝነት። በቃ አታቁሙ ጸሎታችሁን፣ አታቁሙ ጩኸታችሁን። እግዚአብሔር ይፈርዳል። ሰውየው ክፉ ነው። ምንም ምክንያት የለውም። የክፋት ምክንያት የለውም። በቃ ክፉ ነው በሰውየው ባህሪው። ለእግዚአብሔር ቦታ የሌለው ሰው ለሰው ቦታ አይኖርም። ስለዚህ ምንድን ነው እያለ ያለው? በቃ እቺ ሴት ትጋቷ ነው፣ በቃ የሚወስነው ትጋቷ ነው። ለዚህ ነው ለምርጦቹ ሌትና ቀን ለሚጮሁት እግዚአብሔር አይፈርድምን? እላቸዋለሁ ይፈርዳል። ይህ ዳኛ፣ ሰውንም እግዚአብሔርን የማይፈራ ዳኛ በየቀኑ ስለጨቀጨቀችና ስለመጣች ከፈረደላት፣ ካሰበላት፣ ሌትና ቀን ወደ እሱ ለሚጮሁት ለምርጦቹ እግዚአብሔር እንዴት አይፈርድም? እላቸዋለሁ ይፈርዳል። ለሚጮሁት እግዚአብሔር ይፈርዳል። እውነተኛ ጩኸት ላሉት እግዚአብሔር ይፈርዳል። እውነተኛ ጩኸትን እግዚአብሔር ይሰማል። እውነተኛ ጩኸት በእግዚአብሔር ፊት ይሰማል። ስለዚህ ለእውነተኛ ጩኸት እግዚአብሔር ምላሽ አለው። ጩኸትን የሚቀሙ ብዙ ነገሮች አሉ። ግድ የላችሁም። መከራው ችግሩ ይታያል። አብዝታችሁ ጩኹ በእግዚአብሔር ፊት። ሚዲያ ላይ ከሚሰማው ከሚወራው ከውሸቱም ከእውነቱም ሰው ከመሰለው ከሚያወራው ውጡና እውነተኛ ሰሚ እውነተኛ ጩኸትን የሚያዳምጥ እግዚአብሔር ስላለ ልባችሁን ጠብቃችሁ በእግዚአብሔር ፊት ተንበርከኩ። እውነተኛ ጩኸት ይሰማል። ሰዎች ጩኸታችሁን ቀምቶ ሊሆን ይችላል። እግዚአብሔር ግን ጩኸታችሁን ይሰማል። ስለዚህ የማንም ሰው ልብ አይውደቅ። በእግዚአብሔር ታመኑ። እግዚአብሔር ይባርካችሁ። ሰላም ሁኑልኝ።